የቤቷ ስራ እስኪያልቅ የቤቷ ስራ እስኪያልቅ አልለቅም ብላኛለች።
ይቻላል እንዴ?
ተይ ግን ተይ፣ ወደ ልጆቼ ልሂድ፣ ተይ ግፋት ፈሪ እንዲህ እያልኩ ነው መለምላት። ተይ ግፋት ፈሪ፣ ኧረ ተይ ልጆቼ ናፍቀውኛል፣ ልቀቂኝ፣ ወደ ልጆቼ ልሂድ ስላት ዝም በይ ብላ አልጋ ታስነጥፈኛለች፣ ቤት ታስጠርገኛለች፣ ታጸድኛ፣ እቃ ታሳጥበኛለች፣ ጌሾ ታስወቅጠኛለች፣ አሻሮ ታስቆላኛለች፣ እንጉሮ ታስነኩረኛለች፣ ልብስ ታሳጥበኛለች። ማሽን እያለ
አሻሮ ምናምን አቡ እየተበላሽ እዚህ ላይ አሻሮ ምናምን ቀርቷል እንዴ? አሁን
የተረሱ ባህሎች ሁላ ነው። መሲ ሙቀጫሽን ታውሽኛለሽ።
ጭራሽ ሙቀጫ ከድሮ መስዬ profile ሽ ላይ ያለው ሙቀጫሽን አውሽኝ እያለች ነው እኔ ልታስወቅጠኝ።
ሀቡዬን ለማሰራትም አልሰጥሽም።
እሺ ለምን አሻራው አልተገኘም? ለምን አሻራ እምቢ አለ? ፋይዳ ካርድ ለማውጣት ሶስት ቦታ አሻራ ሰጥቼ ለምን እምቢ አለ? ለምን ይመስላችኋል? በስራ ብዛት እኮ ነው አሻራዬን አጥፍተው። ማስረጃ
ሀቡዬ ያለ ማስረጃ አንቀበልም። ከስረሻል። ያለ ማስረጃ
ማስረጃ አምጪ።
በቴሌግራም ማን ውሰጅ ያለሽ ቁጥር?
ቀምታኝ ነበረ ስልኬ።
በቃ ከስረሻል። ያለ ማስረጃ ያለ ማስረጃ
ራሷ ባስተማረች ማስረጃ እንዳትይዝብኝ አድርጌ ነው እየተገረርኳት።
እኔው ባስተማርኳት።
በአንቺው ምክር ሄጄ በአንቺው
በራሴ እኮ ነው፣ በራሴ ምክር ተበላው። ይኸው ማስረጃ እንዳልይዝባት ልክ እግሬ ቤቷ እንደገባ ስልኬን ቀምታ ነው። ምንም ነገር እዚህ ቤት እንዳይቀረጽ ልክ ኤምባሲ ስትገቡ ስልካችሁን በር ላይ እንደምታስቀምጡት ቤቷ ስገባ በር ላይ ስልኬን ተቀብላ አሁን ከ live ከጠፋሽ ቤተሰቦች ይጠረጥራሉ ብላ ነው live እንድገባ የፈቀደችልኝ።
በአንቺው ምክር ሄጄ በአንቺው አስጨከኝ።
ቤተሰቦችሽ ይጠረጥራሉ live ከጠፋሽ ሀቡ ታግታ
ራሱ አስተምሮ ራሱ ይበላል።
በራሴው።
አንቺንም ያለ ማስረጃ ብሎሻል።
ወይኔ እኔ እኮ ነኝ ያለ ማስረጃ እንዳታምኑ ብዬ በገዛ እጄ ይኸው እኔ አስተምሬ ያለ ማስረጃ አላምንም አሉኝ። እኔው ራሴ ያለ ማስረጃ አላምንም ስል ሰዎችን አይተው ይኸው ያለ ማስረጃ አናምንሽም አሉኝ። እንግዲህ ፈጣሪ ይፈርዳል፣ እሱ አይቷል። ስልክ በሌለበት፣ ካሜራ በሌለበት፣ እናንተ በሌላችሁበት ያየ አምላክ እሱ አይቷል።
ያስተማርኩሽ ምነው በደል አደረግሽው? ስራ እኮ ነው፣ ሙያ ነው ያስተማርኩሽ።
ጉልበቴን በዝብዛ ይኸው በ15 ቀን አከሳች።
በደል አደረግሽው።
እኔ ከዚህ ሀገር እግሬ ይውጣ ብቻ፣ እኔ ቤተሰቦቼ ልጆቼ ጋር ልቀላቀል ብቻ live ላይ ገብቼ
የሀገሯን ባህል እንድታውቅ አደረኳት። ከ15 ዓመት በኋላ ወግ ባህሏን
ሰማሽ። ልንፈርድ ልሽ ነበር ግን ማስረጃ የለሽም አሉ። በገዛ እጄ ያለ ማስረጃ እንዳትሰሙ ብያቸው። ሀቡ ላይ
ፍቅር የሚሉ
ላይ አስገቢኝ፣ ብር አስገብቼ 0926 89፣ እስቲ 0926፣ ቆይ የኛ ቁጥር ነው አይደለም? ሊያው የላክሽው
እኮ ነው የምትለው ሀቡዬ። ይኸው ቴሌግራም እኮ ነው የምትለው።
ቴሌግራም የለንም።
በቴሌግራም ላይ እኮ ማን ውሰጅ ያለሽ?
ዋትሳፕ ነው እኛ ቴሌግራም የለንም። ቴሌግራም ብለን አናውቅም። እኛ ሰክሰሶች የምንጠቀመው ዋትሳፕ ብቻ ነው። ዋትሳፕ ብቻ። ዋትሳፕ ብቻ። ማስረጃ ከሌለ አንቀበልም አሉኝ። እንግዲያው ምን አደርጋለሁ ያለ ማስረጃ? እንግዲህ ሀቄ ሊወጣልኝ አልቻለም። ማስረጃ ባለማቅረቤ ምክንያት ሀቄ ሊወጣልኝ አልቻለም።
አንፈርድም፣ ደስ ይላል
እኮ ማስረጃ ካላዩ አይፈርዱማ። እነሱ ያለ ማስረጃ አይፈርዱም። የእኔ ልጆች አይደሉም? ማስረጃ ካላዩ አይፈርዱም። እኔ አሁን ምን አሰብኩ መሰለሽ?
ደግሞ በቃ ቁጥር
እዚህ ጋር እንትን አደርጋለሁ። ካሜራ የቁልፍ ሸሚዝ ላይ ቁልፍ ወይ የሆነ ነገር ካሜራ አድርጌ በድብቅ ቀርጬ ማስረጃ አመጣላችኋለሁ።
እንዲህ ይህን ያህል ስራ አስተማርኩሽ፣ ባህልሽን ስላሳወቅኩሽ የተረሱ ባህሎች።
አሻሮ መቁላት፣ አሻራዬ እስኪጠፋ አሻሮ አስቆልተሽ ለፋይዳ ካርድ እንኳን አሻራዬ እንዳይገኝ አድርገሽ።
አያቴ ጋር ደግሞ ብንሄድ በስመ አብ በት ለቀልቂ ነበር።
አምሮብሻል አለች አንዷ። እንደውም በመጠግረሬ ነው ያማረብኝ፣ አምሮብሻል አለች።
እውነቷን ነው። ከአንድ ወገን
ከአንድ ወገን
የአሻራሽ ተገኘ ወይስ ጠፍቶ ቀረ?
በመጨረሻማ ተገኘ። ፈጣሪ ረዳኝ።
እስቲ check አድርጊ።
ሎሚ አሪፍ ነበር። እኔም ፓስፖርት ሳወጣ እምቢ ብሎ በሎሚ እጄን አሽቼው ምናምን ነው ከዛ ይወጣልኝ አሻራዬ።
ይኸውልሽ ተመዝግቧል። የምዝገባ ቁጥሩ 57 ሲሆን ይኸው ተለኮልኛል እኮ already።
ማወትሽ አደጋግም የተበላሽ።
ጥሩነቱ
አይደለ ሀቡ?
እጣትሽ ወፍራም ስለሆነ ድዱ ያንቺ የጠፋ አሻራሽ።
የኔ ድሮ እንደዚህ ወፍራም አልነበረም። አሁን ነው
አዎ፣ በቴሌግራም አይቻልም።
ያሳያዘኝ ማለት ነው። ባል ስታገቢ ቀለበት እንዴት ነው?
ትኛለሽ።
እኮ ገና ከዚህ በኋላ እንትኑ
እኔ አላገባም። ባል ምን ያደርጋል?
ቀለበት ብለሽ አይ እኛ ጎና ዋጠን ተለቅ ያለ ይገዛሽ።
ምዝገባ ቁጥሩ
ከሪም ጎልድ አዋጣችሁ ቀለበት ትገዙልኛላችሁ።
ዱዱ እኮ እዛ ጋር የምትፖስትልሽ እኮ አንቺ እንድትመርጪ ነው፣ ለእኛ እንድንመርጥ ነው።
ቁጥር
እሱማ መሸጥ ልጀምር ነው። ህይወቴን ነው የምለውጥባቸው። እየሸጥኳቸው መግዛት የምትፈልጉ አውሩኝ። እሺ እኔ
አስገቢኝ በእናትሽ። ስራ ልጠይቅ ነው አልሽ። ሀቦ አሁን ስራ አታገኝልሽም አልኩሽ እኮ። ኢትዮጵያ እኮ ነው ያለችው guys።
መሲ አንቺ ጋር ነው አይደለ? ቁጥሩ ተፖስቷል የሰክሰስ
ቁጥር እኔ ጋር አለ፣ ውሰዱ። ሰክሰስ account ራሱ አለ profile
ቁጥሩ ውሰዱ guys። ለምንድን ነው እዚህ ጋር የምጠይቁት? እሷ መሲ ጋር ግቡና
አቡዬ ሪች ከቅድም ከገባሽበት ሰዓት ጀምሮ አንድ ቁጥር የምትጽፈው ምን ፈልገሽ ነው ብዬ ጠይቄያት ስራ ፈልጋለሁ።
ሙሽራ መስለሻል። ማሻላ።
ሀቦ እኮ አልሰማችም።
ሲያሽቃብጡ እኔ አልተመቸኝም። የባሌ ስራ በዛችብኝ ጨፈጨፈችኝ።
ስራ ልጠይቃት ነው ብላኝ ማለት ነው። ስራ አሁን ሀቦ ያለችው ኢትዮጵያ።